ወንድ ልጅ በቀላሉ የምትንበረከክ ሴት ለትዳር ፈጽሞ አይፈልግም። ይንቃል ማለት ነው። ሴት ልጅ መሰረቷና አስላ ስትሽኮረመም በቃ ለመጀመሪያ ጊዜ ትክክለኛ ፈላጊ መሆኑን እስከምታውቅ ድረስ ክፉ ስትሆን ጀግና ስትሆን ነው። በአንድ ቅልስልስልስ ብላ የተደባለቀ ውሃና አፈር ሆና ስትሟሟ እንደዛ ከሆነ ወንድ ልጅ ይችን ለትዳር ይፈልጋላት ማለት አይቻልም፣ ዘበት ነው። እንዲህ አይነቷን ወንድ ልጅ ለትዳር አይፈልግም። ባረከላሁ ፊክ። እህቶች ልትጠነቀቁ ይገባል ማለት ነው። ይሄንን እንጋባለን ብሎ ከትዳር በፊት ባሌ እያሉ ማውራት፣ ባሌ የኔ እኮ ነህ፣ ማን ነው የሚነካህ? እጣላለሁ፣ እጋደላለሁ፣ ማን እየተጀናጀንክ ነው? ገና እኮ ምንም ነገር የለም እኮ። አንዳንዶችማ ከኢትዮጵያ እዚሁ ነው ከኢትዮጵያ ተጀናጅነው ቤተሰብ እናትና አባት ለእናቷ አንድ ለዒድ ለሆነ ነገር ልብስ እናትና አባቷን አልብሳ ማታቅ እዚሁ ና ኢትዮጵያ ጫት እየቃመ ትጀናጀነዋለች። ጅንጀና እኮ ነው። ገና እንጋባለን አገባሻለሁ ብሎ ነው የተጀናጀናት። እሱ ያለው ኢትዮጵያ ነው። በባህር እቀበልሃለሁ ትላለች፣ ታመጣዋለች። የተቀበሉ አሉ የሉም? አሉ፣ ወላሂ የምናውቃቸው አሉ። በባህር የተቀበለው ያመጡ አነሳሃለሁ ና ብለው ከኢትዮጵያ ጫት ከሚቅምበት ያመጡ አሉ። እዚህ ሀገር ሳዑዲ ናልኝ ብቻ አንተ ጫት እየቃመ ማለት ነው። አንተ ብቻ ናልኝ፣ ፀጉሩን እየፈተለ ነው በቪዲዮ የሚያወራት እዛው ነው። እሷ እዚህ ሀገር ነው አብዛኛው ዲኑን ተምራለች። ይስተካከላል፣ አስተካክለዋለሁ። እዚህ መጥቶ ከዛ በኋላ በሺሻና በጫት እንደዚሁም ደግሞ ጫትን በመሰሉ በሚያሰክሩ መጠጦች ሺሻ እየሳበ እዚህ ቆሽቷን ያፈነደዋል፣ ያላግጥባታል። በኒቃዋን በሁሏም ያፌዛል። ህይወቷ እንዳለ የውሸትና የተፌዘበት ይሆናል ማለት ነው። አንድም እውነት ነገር የፈለገችው ሳታገኝ እንዲሁ ትቀራለች። መጀመሪያ ለትዳር ሲመረጥ ማንን መምረጥ እንዳለብን ጠንቅቀን ልናውቅ ይገባል። ባረከላሁ ፊኩም። ማን ነው ለትዳር አጋር ሊሆን የሚገባው? ማን ነው ለኔ ህይወት አብሮኝ የሚሆነው የሚለውን መጀመሪያ አሰቡበት፣ እዩት በደንብ። ባረከላሁ ፊኩም። የአንድ ተማሪ የሙስሊም ተማሪ አንድ የሙስሊም ወንድ ተማሪ እና የሙስሊም ሴት ተማሪ እንዴት አድርጎ ትዳር መመስረት እንዳለበት ሁሌም ጁሃል አይሆንም፣ ሁሌም ደደብ አይሆንም። ለልጆችሽ ማንም የሚጠቅምሽ የሚለውን ማወቅ አለብሽ። እንደፈለገ ከዛም ከዛም ጋር ዝሙት ሲሰራ እያየችው እንደፈለገ ከዛም ከዛ ጋር ያለ ኒካህ በቃ ምንም ትዳር እንደለው እያየችው እኔ እኮ ግን አፈቅረዋለሁ እኮ በጣም ነው የማፈቅረው ስትል ይገርማል። ታፈቅሪዋለሽ? በጣም ነው ያፈቅርሽው። በጣም አፈቅረዋለሁ፣ እኔ ያለሱ ተለይቼ መኖር አልችልም። ገና ቤተሰብ ሳይጠየቅ ምንም ሳይደረስ በስምህ ልጠራ ብለው ሴባቸውን ይሰጅሉታል። የኔ ውድ ይላሉ። ምንም ነገር አልተያዘም በመካከላቸው። አባትሽስ? አባ መሐመድ የት ሄዱ? ወልደው አላሳደጉም? እንደዛ እየተሰቃዩ አርሰው አርመው አላበሉም? በእሳቸው ልትጠሪ ዋጅብና ግዴታ ነው። ከአባትሽ ፊት መጠራት ሐራም ነው፣ አይቻልም፣ የተከለከለ ነው። በስምህ ልጠራ እና ደግሞ አሉ አንዳንዶች ልኑር ለሚወደኝ፣ እሱ ነው የተፈለገበት። A B C የኔ ብቻ እንዲህ C E D problem ፊደል ነው። Profile ኡ ሁላ ፊደል ነው ፊደል የ H ብቻ የ E ብቻ የ M ብቻ። አብዛኛው ይሄ ምንም ኒካ የለውም። ገና ዝም ብሎ እንዲህ ጊዜያቸውን የሚያቃጥሉበት 1 ሰዓት 2 ሰዓት ከጧቱ ክፍለ ጊዜ ከቀኑ 7 እንዲህ የሚያወሩት ጊዜያቸውን የሚያነዱበት ነው። ኢማናቸውን ጊዜያቸውን ምጥጥ አድርጎ ይበላባቸዋል። ቅራት ቅሩ ሲባል ኧረ እኔ ምንም አልገባኝም ቁርአን እንዴት ሊገባ እኔ እኮ እስኪ እነ ከድጃ እነ ፋጡማ እንዴት እየገባቸው ነው? በአላህ እኔ ሳስበው ቁርአን የሚገባኝ አይመስለኝም። 10 ደቂቃ ሲዘጋላ ስልኩን ነው ይሄን የምትለው። ነይ ቅራት እንቅሪ ሲሏት አንዳንድ አላህ የመራቸው እህቶች ቅራት ለምንድን ነው የማትቀሪው ግን እኛ ጋር አብረሽ ምናምን ነገር ኧረ ተይ ቅሪ ምናምን ሲሏት እኔ ምንም ሊገባኝ አልቻለም። እኔ በአላህ እንዴት እንደሆነ አልገባኝም። እንዴት ይገባሻል? ወቅትሽን መቼ ዞረሽበት ሲጀመር ሳትይዢው እንዴት ይገባሻል? ቁርአንማ በራሱ የተገራ እኮ ነው። ወለቀድ የሰረል ቁርአን ለዚክሪ ፈሀል ሚን ሙደኪር፣ ቁርአንን ለሰው ልጆች አግርተነዋል ይቀሩት ዘንድ ያነቡት ዘንድ፣ ግን የሚዘከር የሚገዛ አለን? አላህ ተዓላ እንደዚህ አላለም? ገር ነው ለሰው ልጅ ቁርአን አስሉ መሰረቱ አላህ ገር አድርጎ ነው ያወረደው። ወንድ ልጅ በቀላሉ የምትንበረከክ ሴት ለትዳር ፈጽሞ አይፈልግም፣ ይንቃል ማለት ነው። ሴት ልጅ መሰረቷና አስላ ስትሽኮረመም በቃ ለመጀመሪያ ጊዜ ትክክለኛ ፈላጊ መሆኑን እስከምታውቅ ድረስ ክፉ ስትሆን፣ ጀግና ስትሆን ነው። በአንድ ቅልስልስልስ ብላ።